የምታካፊኝ እልኋማ አይጣለሁ እምቢ የምታውቀው ያኔ።
Wow ሚፍታዬ በነገራችን ላይ ልብስ አመራረጥ አንደኛ ማለት ነው። የእውነት ለመናገር ሀይሚ ራሱ ተናግራለች። እንደዚህ አይነት ልብስ እስካሁን ድረስ ተገዝቶልኝ አያውቅም፣ ደግሞ በጣም ነው የሚያምረው ብላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ እናማላችኋለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ እዚህ ጋር እንደምትመለከቱት ማለት ነው አቶ ሚፍታ እንግዲህ 100K ከገባሁኝ ትልቅ surprise አላችሁ ለእናንተ ብሎ ለመጀመሪያ ጊዜ ወደ ቤቱ ይዟቸው መጥቶ ነበረ ማለት ነው። ምክንያቱም ያው እንግዲህ ሀይሚንና ቡራን ያየ ማለት ነው እንኳን አይደለም ቀርቶ በመዳም ዋይፋይ ነው ማለት ነው በራሳቸው ራሱ ተሳፍረው ስለሚሄዱ ብዙ ነገር መስዋዕት እንደሚከፍሉ ስለሚያውቅ ማለት ነው። እና ያንን ነገር ለማድረግ እስካሁን ድረስ እንግዲህ 100K ከገባሁ በዚህ ሳምንት ያው ያበደ ስጦታ ብሏቸው ነበረ። ያው ስጦታቸውንም ደግሞ ምንም እንትን አላላቸውም ማለት ነው። ስጦታ ቃሉን አላፈረሰም። በነገራችን ላይ ያው እንግዲህ ቻናሉ እሱ በጣም ቻናሉ ስለሞተ ነው። ባያ በላይ እንግዲህ 50K እንኳን አልገባም view የሚገርማችሁ ነገር ማለት ነው። እና በዚህ ቪዲዮ መምጣታችሁ ሁለተኛ በጣም ደብሮናል፣ ለምን አልገባንም እያሉ ነበረ ማለት ነው። እና ችግር የለውም እና ችግር የለውም፣ ችግር የለውም ብትመጡ ማለት ነው። ያው ከራሱ ችግር ነው በነገራችን ላይ ማለት ነው። እና ብዙ ሰው ራሱ የሆነ ሰዓትን የተለቀቀ የመጀመሪያ ጊዜ ቪዲዮ የተለቀቀ ጊዜ ማለት ነው የት ነው የተለቀቀው፣ የት ነው፣ በማን ቻናል ነው፣ በማን ቻናል ነው እያለ ብዙ ሰው ሲያወራ ነበረ በሰዓቱና ማለት ነው የዛ ጊዜ ቀና ማለት ነው። እና ምንም ነገር ችግር የለውም ብትመጡ ማለት ነው። ያው ከራሱ ችግር ነው። በነገራችን ላይ ከሞተ ቻናል እንግዲህ እንደ አዲስ ቻናል ከፍቶ መንቀሳቀስ ይሻላል ብሏል ራሱ እሱ ማለት ነው። ቪዲዮ ስለቆየ ስለማለቅ ነው እንጂ የእናንተ ችግር አይደለም። ስለዚህ በጣም ይቅርታ። አሁን ደግሞ በቅርብ already እንግዲህ 10,000 K ነው የቀረኝ። እሱን ደግሞ ገባለሁኝ። ከገባው በኋላም ደግሞ ያው እንግዲህ እንደ አሰባችሁት ያንን ነገር ይዤ እንግዲህ እናንተ ደስ የሚላችሁን ነገር አሁንም አደርጋለሁ ብሏል ማለት ነው። የመዳም ቅመሞችዬ ያው እንግዲህ የእኛ ተመልካቾች አይደሉም ችግሩ፣ እኛ በመምጣታችን እኛ ለመምጣታችን አይደለም፣ የራስ ቻናል ችግር ነው። ያው የራስ ቻናል ችግር እንግዲህ ምንም ማድረግ አይቻልም። እኛ ታግለናል፣ የእኛ ነው ከሁሉም እስካሁን ድረስ የታየው ብሏል እሱ ራሱ ማለት ነው። ለማንኛውም ችግር የለውም። በነገራችን ላይ በጣም ደስ የሚሉ ጥንዶች ናቸው ማለት ነው የምር። እና ፍቅረኛሞች ፍቅረኛሞች የሚያጫውታቸው ነገሮች ማለት ነው። እነሱ ደግሞ አይደለንም ይላሉ። ያው እንግዲህ ለሀይሚዬ ቀሚስ እንዲገዛላት ፈልጌ ነበር፣ ቀሚስ እንድትለብስ ፈልጌ ነበር። በነገራችን ላይ ቀሚስ ቢሆን ጥሩ ነበረ እና ግን ደግሞ አንድ አይነት እንዲሆኑ ስለፈለገ ሰውየው በቃ ሰው እኮ ማለት ነው በነገራችን ላይ በቃ ያልጻፉለትን ነው የሚያነበው ማለት ነው። ያው እንግዲህ እኛ እነሱ አይደለንም እያሉ ነው፣ እኛ ደግሞ ናቸው እያልን አንድ አይነት ልብስ ግዙ፣ አንድ አይነት ልብስ ልበሱ፣ አንድ አይነት ጫማ አድርጉ ምናምን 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 እያልን በነገራችን ላይ አንድ አይነት ነው ለብሰው የመጡት ሁለታቸው ማለት ነው። ሹራባቸው አንድ አይነት ነው እና ሱሪያቸውም አንድ አይነት ነው። ያው ጫማቸው ነበር ትንሽ የሚለያየው ማለት ነው። እና ግን ደግሞ ሚፍታ ደግሞ አንድ አይነት ገዝቶላቸው መጣ። ለምን አንድ አይነት እንዴት አንድ አይነት ገዛህ ምናምን እያሉት ነበረ እነሱ ራሱ። ለማንኛውም በጣም ደስ ይላል። I think ጥሩ ስራ ብትሰሩ ደስ ይላል በነገራችን ላይ ማለት ነው፣ ግልጽ በሆነ ነገር። ሚፍታም ደግሞ እንግዲህ በርታ፣ ትንሽ ነው የቀረህ ማለት ነው። ያው ከስራ አንጻር ነው። ከዚህ የበለጠ ስራ ልታገኝ ችለህ ይሆናል ይሄንን ቻናል ሊሞትብህ ወይም ደግሞ እንትን ሊልብህ የተነሳው ማለት ነው። ስለዚህ በርቱ፣ ጠንክሩ። የመዳም ቅመሞች እኔንም subscribe እያደረጋችሁ ማለት ነው። Subscribe አድርጉ። ገደፍ ገደፍ እንገዳደፍ እርስ በርሳችን ማለት ነው። ሰምታችኋል ማለት ነው። እንዲሁም ደግሞ በነገራችን ላይ እኛ እንደምንወዳችሁ፣ እኛ እንደምናከብሯችሁ፣ እኛ እንደዚህ ያክል ብዙ ስለ እናንተ የሚጨነቁ ሰዎች አሉ ማለት ነው። ደግሞ እነሱ ደግሞ አንዳንድ እንኳን በሳምንት አንዴ እንኳን በወር አንዴ እንኳን የአንድ የመዳም ቅመሟን ቻናል ብትሸርቱ የት በደረሳችሁ። የእውነቴን ነው የምላችሁ ማለት ነው። እና አብዛኛውን ሰዓት ብዙ ዩቲዩብ ይሰራል። በነገራችን ላይ ብዙ ተመልካቾቹ ከሚያያዩት የማያዩትን የማይሰሩት ናቸው። በነገራችን ላይ ግን ደግሞ ስለ እናንተ የሚያወሩትን ወይም ደግሞ ስለ እናንተ ጥሩ ደግነት የሚያወሩትን ሰዎች ቻናል ብትሸርቱም ምን ችግር አለው? በሳምንት አንዴ፣ በወር አንዴ የአንድ ሰው ቻናል ብትሸርቱ ራሱ በጣም ቆንጆ ነው። ከእናንተ ከምንም በላይ ጥሩ ነው ማለት ነው። ስለዚህ በርቱ፣ ጠንክሩ፣ እርስ በርሳችሁ ተገዳደፉ ማለት ነው። ቅመሞችዬ፣ እኛም ቢሆን እርስ በርስ መገዳደፍ እርስ በርሳችን ራስ በራሳችን ማለት ነው ካደግን የማንም የትም ቦታ እንደርሳለን ማለት ነው። እና ዛሬ በነገራችን ላይ ብዙ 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 ወሬ አለ ማለት ነው። ብዙ ብዙ እንግዲህ ብዙ ጉድ አለ፣ ብዙ እንሰማለን። ግን እንደዚህ አይነት ነገር እንዳትፈጥሩ እናንተ ሁለታችሁ ማለት ነው። Serious ጓደኛሞች ናችሁ። Serious አለቀ። ለስራ ነው የተገናኛችሁት። ከስራ ውጭ ደግሞ የየራሳችሁ ህይወት አላችሁ ማለት ነው። ያው ብዙ ሰው እንግዲህ ለስራ ነው የተገናኘ ነው፣ ለስራ ነው የተገናኘ ነው እያለ እየተጠቃለለ ከስንት አንዱ ማለት ነው ሰምተናል፣ አይተናል። ሳይጠቃለልም የቀረም ሰው በስራም የተለያየ ሰው አለ። አሁን ማሪና እና ተውፊቅ አሁን ያው በስራ ነው የተገናኙት፣ ተለያይተዋል። የራሷ ህይወት ጀምራለች፣ የራሱ ህይወት ጀምሯል ማለት ነው። እና ሌሎችም እንደዚህ ይዋላችሁ ማለት ነው። ስለዚህ እንደዛ ነው እላችኋለሁ ውዶችዬ። እንግዲህ ለቤት አዲስ የሆናችሁ like፣ share፣ subscribe እያረጋችሁ በአዲስ ቪዲዮ እስከምመጣ ድረስ ሰላም ቆዩልኝ። እወዳችኋለሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። ከምንም በላይ የሀገራችንን ሰላም ያደርግልን። እንግዲህ እግዚአብሔር በእኛ ላይ ዙሮብናል፣ በእኛ ላይ ጠሞብናል። ከምንም በላይ እሱ ሳይሆን የጠመመው እኛ ስለሆን ነው። ይህንን ሁሉ ግፍና በደል እያደረሰብን ያለው ማለት ነው። ከምንም በላይ በእኛ ስራ ነው ይሄ ሁሉ ይሄ ነገር እየተፈጠረ ያለው። እና ነገርም ነገር ማድረግም ስትፈልጉ እያያችሁ እንዲያው ድፍን አድርጋችሁ እንዲያው አትዩ። እንዲያው የእውነቴን ነው የምላችሁ። ጥሩ መጥፎም ስራ ስትሰሩ አይናችሁን አጨፍናችሁ ባይሆን ግማሹን ለስጋችሁ ግማሹን ለነፍሳችሁ እያረጋችሁ እያረገን ከራሴ።